በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይሄይስ ብእሲ ዕጉስ እምነ ኃያል፣ ከኃይለኛ ሰው ትዕግስተኛ ይሻላል። የተከበሩ ሊቀ ስዩማን ንጋቱ ዘውዴ የባሌ ሀገረ ስብከት ዋና ስራ አስኪያጅ፣ የተከበሩ ሊቀ ሕሩያን ወጋየሁ ደምሴ የሀገረ ስብከታችን ዋና ጸሐፊ፣ የተከበሩ ቀሲስ አያልቅበት ወልደ ጊዮርጊስ የጎባ ወረዳ ቤተ ክህነት ስራ አስኪያጅ፣ የተከበራችሁ የዚህ ቤተ ክርስቲያን የሰበካ ጉባኤ አባላት፣ ሊቃውንተ ቤተ እግዚአብሔር፣ አበው ካህናት፣ ላይካነ ምስጢር ዲያቆናት፣ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የሰማዕቱ የመጥምቀ መለኮት የቅዱስ ዮሐንስ ወዳጆች፣ ምእመናን፣ ምእመናት እንደምን አደራችሁ? እንደምን አረፈዳችሁ? አምላካችን መድኃኒታችን ኢየሱስ ክርስቶስ የዘመናት ባለቤት 2014 ዓመተ ምህረት ዘመነ ማርቆስን አሳልፎ 2015 ዘመነ ሉቃስን አስጀምሮናልና ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ከዘመን ዘመን መሸጋገር እንደ ቀላል የምናየው አይደለም። እግዚአብሔር በቸርነቱ ዘመናትን ያቀዳጃል ተብሎ እንደተነገረው ሁሉ በቸርነቱ እድሜ ለንስሐ የሆነን ዘንድ አዲሱን ዓመት ባርኮ ቀድሶ ሰጥቶናል። እንደሚታወቀው ክቡር ስራ አስኪያጁ በጳጉሜን 3 የቅዱስ ሩፋኤል መርሃ ግብር ላይ ዓመታዊ በዓል ላይ እንደተናገሩት ሁሉ ትናንትና ዘመን መለወጫውን በየአጥቢያችን አክብረን ዛሬ ደግሞ የቅዱስ ዮሐንስ ምትረተ ርእሱ አንገቱ የተቆረጠበት በዓል ለማክበር ሁላችንም ተሰብስበናል። ስለዚህ የትናንትናው ዕለት ቃል ኪዳን የተቀበለበት በዛሬው ዕለት ደግሞ ሰማዕትነቱን ያገኘበት ዕለት መሆኑን ቅድስት ቤተ ክርስቲያን ታስባለች። በረከቱ፣ ቃል ኪዳኑ፣ ሀብተ ረድኤቱ ለሁላችን ያድለን። እንግዲህ መነሻ የሚሆነን የትምህርታችን ርዕስ መጽሐፈ ምሳሌ ምዕራፍ 16 ቁጥር 32 ላይ ያለው የእግዚአብሔር ቃል ነው። መጽሐፈ ምሳሌ ምዕራፍ 16 ቁጥር 32፣ ይሄይስ ብእሲ ዕጉስ እምነ ኃያል፣ ከኃይለኛ ሰው ትዕግስተኛ ይሻላል። እስኪ በሉ ከኃይለኛ ሰው በሉ ትዕግስተኛ ሰው ይሻላል። ከማን ማን ይሻላል? አዎ፣ የትምህርቱ ዋናው መልእክት የሚገባ ትዕግስትን በሚገባ ትዕግስት መኖር እንደሚገባን ማስረዳት ነው። ለምን በክርስትና ሕይወት ስንኖር እንግዲህ ኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት፣ የሕይወትን አክሊል እሰጥሃለሁና እስከ ሞት ድረስ የታመንክ ሁን በማለት በቅዱስ ዮሐንስ በራእዩ እንደተነገረን ሁሉ የሰው ልጅ እስከ ሞት ድረስ መታገስ የሚችለው ምን ሲኖረው ነው? ትዕግስት የሚባለው ስጦታ ሲታደል ነው። ትዕግስተኛ ሰው በጣም የታደለ ነው። ትዕግስት ማለት አይቶ ማለፍን፣ ሰምቶ መቻልን፣ ሰምቶ ማለፍን አይቶ መቻልን ያካትታል። ማለት አይቶ እንዳላዩ ሰምቶ እንዳልሰሙ ማለፍ ያስፈልጋል። ለዚህ ነው ትዕግስተኛ ሰው ከኃያል ሰው የተሻለ ነው። እንግዲህ በቤተ ክርስቲያናችን አስተምህሮ ኃይል ሶስት አይነት ነው። ኃይል ስጋዊ፣ ኃይል መንፈሳዊ፣ ኃይል መልአካዊ ተብሎ ይነገራል። ኃይል ስጋዊ፣ ኃይል መንፈሳዊ፣ ኃይል መልአካዊ። አሁን ከኃያል ሰው ትዕግስተኛ ይሻላል ማለት ሶስቱም ኃይሎች እንኳን ቢኖሩት ማን ይበልጣል? ትዕግስተኛ ይበልጣል ማለት ነው። ሰው ከአንዱ ኃይል ወደ አንዱ ኃይል ያድጋል። መንፈሳዊነት እየተለማመደ በሚሄድበት ሰዓት ከኃይል ስጋዊ ወደ ኃይል መንፈሳዊ፣ ከኃይል መንፈሳዊ ወደ ኃይል መልአካዊ ያድጋል። ግን የሚሰጠው ኃይል እሱም ቢሆን የጸጋ ስጦታ ነው። የጸጋ ስጦታ ነው። ኃያል የምንለው እግዚአብሔር ነው። የባህሪው ኃያልነት የባህሪው ስለሆነ ቅዱስ እግዚአብሔር ቅዱስ ኃያል ብለን እናመሰግነዋለን። እግዚአብሔር ቅድስናው ልዩ ነው፣ ኃይሉም ልዩ ነው። ማለት ኃይል ስጋዊ ቢሉ በመብላ ስጋ በስቴ ስጋ የሚመጣ፣ ኃይል መንፈሳዊ በጾም በጸሎት በትሩፋት የሚመጣ፣ ኃይል መላካዊ በብቃት የሚመጣ ነው። ነገር ግን ይህ ሁሉ በጸጋ ለፍጡራን ይሰጣል። እግዚአብሔር አምላካችን ኃያል ነው ስንለው ኃይሉ የምንድን ነው? የባህሪው። የባህሪው ማለት ማንም የማይሰጠው ማለት ነው። ማንም የማይሰጠው በቃ በባህሪ ኃያል ነህ ብለን ኃይሉን ጉልበት ሁሉ ለኃይሉ የሚንበረከክለት እሱ አምላክ እግዚአብሔር ብቻ ነው። ሰው ግን ቅድም እንዳልኳችሁ ሶስቱን ኃይሎች ያገኛል። ይሄ ኃይል ስጋዊ የምንለው ብዙ አይነት ነው። ኃይል ስጋዊ የምንለው ብዙ አይነት ነው። በተለይ ለመጠቃቀስ ያክል የነገስታት ኃይል አለ። በዚህ የነገስታት ኃይል በኃይል ስጋዊ ውስጥ ነው የሚመደበው። የመጠጥ ኃይል አለ። ወይን የሚያመጣው መጠጥ የሚያመጣው ኃይል አለ። የውበትም ኃይል አለ። የውበትም ኃይል አለ። እንዲሁም ደግሞ የሴቶችም ኃይል አለ። ነቢዩ ዕዝራ ሱቱኤል እንደተናገረው ሁሉ የሴቶች ኃይል ለብቻ ነው። የውበት ኃይል ለወንዶችም ለሴቶችም ይሆናል። ሴቶች ላይ ግን ይጸናል። ያው ሶምሶን የተሰጠውን ኃይል መንፈሳዊ በፀጉሩ ላይ የነበረው ለአንዲት ደሊላ ለምትባል ሴት በውበቷ ተማርኮ ነውና ይሄ ሶምሶንን የጣለው የውበት ኃይል ነው። የውበት ኃይል ነው። በመጠጥ የሚመጣ ኃይል የሚባለውን ኖህን ሎጥን የጣላቸው ነው። ኖህ ወድቋል። ራቆቱን እስከ መውደቅ ድረስ ደርሷል። ሁለት ልጆቹ አይተውት ሴምና ያፌት የአባታቸውን እርቃን ላለማየት የኋሊት ልብሳቸውን እስከ መሸፈን የደረሱበት፣ ካም የሚባለው ልጁ ደግሞ አባታችን የሆነውን ኑ እዩ ብሎ በአባቱ ላይ የተሳለቀ፣ ግን ሰካራም ምንም ቢሆን ራሱን አይስትም፣ ኃይል ይነሳዋል እንጂ ራሱን አያጣምና ልቃ ስካሩ ከለቀቀው በኋላ ልጆቹን ባርኳቸዋል። ደስ የሚል ቡራኬ፣ ለይኅድር እግዚአብሔር ውስተ ቤቱ ለሴም፣ እግዚአብሔር በሴም ቤት ይደር፣ ወያርብሕ እግዚአብሔር ቤቶ ለያፌት፣ እግዚአብሔር የያፌትን ቤት ያስፋ። ለምን? የአባታቸውን እርቃን አላዩምና። አባታቸው በኃይለ መጠጥ በመጠጥ ኃይል ነው እንደዛ የሆነው። ስለዚህ የአባታቸውን እርቃን ስላላዩ በአባታቸው ለይኩን ገብረ ለአሃዊሁ፣ ካም ለወንድሞቹ ባሪያ ይሁን ተብሎ ዘላለማዊ መርገም በሱ ላይ ወድቋል ማለት ነው። ስለዚህ የሚገርም ነው። ይህ ሁሉ የመጣው በኃይለ መጠጥ ነበር ማለት ነው። ቅዱሳት መጻሕፍት ምሳሌ አድርገው ይናገራሉ። ዋናው ምሳሌነቱ ኖህ ለክርስቶስ፣ ሁለቱ ልጆቹ እርቃኑ እንደሸፈኑት ኢየሱስ ክርስቶስ መስቀል ላይ በተሰቀለ ጊዜ ፀሐይና ጨረቃ እርቃኑን ላለማሳየት ፀሐይ እንደጨለመች ጨረቃ ደም እንደለበሰች ያስረዳል። ካም ግን በአባቱ እንደተሳለቀ ሁሉ የይሁዳ ምሳሌ ነው ተብሎ በሊቃውንቱ ይናገራል። ስለዚህ ይሄ በኃይለ መጠጥ የመጣ መሆኑን በኖህ እናያለን። ሎጥም በተመሳሳይ ከልጆቹ እስከ መውለድ ድረስ የደረሰው በኃይለ መጠጥ የተነሳ ነው ማለት ነው። ይሄ መደቡ ኃይል ስጋዊ ውስጥ ነው። እንዲሁም የነገስታት ኃይል የሚባል አለ። የነገስታት ኃይል የሚባል ነገስታት ስልጣን በእጃቸው ከጨበጡ በኋላ ለወደዱት አብዝተው ይሰጣሉ፣ ለጠሉትም ያለውን ይቀማሉ። እየሰማችሁ ነው። ለወደዱት አብዝተው ይሰጣሉ። ሲሰጡ እንኳን በራሳቸው ፍላጎት ሳይሆን በተሰጪው ምርጫ እስከሚሆን ድረስ ማለት ነው። ለጠሉት ደግሞ ምን ያደርጋሉ? ያለውን እንኳን ይቀማሉ። ይሄ የነገስታት ኃይል ይባላል። ያለውን እስከ መቀማት ይቅርና ሊሰጡት ያለውን እስከ መቀማት ነገስታት እንደሚደርሱ በናቡቴ ይታወቃል። በናቡቴ ታይቷል። ናቡቴ ስለ ርስቱ እሞታለሁ እስከ ማለት ድረስ የደረሰው በኃይለ ነገስታት የተነሳ ነው። ነገስታት ለወደዱት አይደለም የተጠየቁት የፈለጉት እነሱ ራሱ የገመቱት ሳይሆን ተሰጪው አካል የፈለገውን ጠይቀኝ እሰጥሃለሁ እስከ ማለት ድረስ ይደርሳሉ። ይሄ ደግሞ በሄሮድስ ይታወቃል ማለት ነው። ይሄ በሄሮድስ ይታወቃል። ሄሮድስ እንግዲህ በዓለም ነገስታት የንግስና ማዕረግ አጠራር የእስራኤላውያን የንግስና አጠራር ነው። ሄሮድስ የሚባል የንግስና መንገድ ወይም ደግሞ የሹመቱ መጠሪያ ነው። በሮማውያን ቄሳር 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 ብለው ይጠራሉ። ግብፃውያን ደግሞ ፈርዖን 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 እያሉ ይሾማሉ። ኢትዮጵያውያን አጼ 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 እያሉ ይሾማሉ። አጼ ኃይለሥላሴ ላይ ቆሟል። በተመሳሳይ ደግሞ እስራኤላውያን ሄሮድስ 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 እያሉ ይሾማሉ። እና ይህ ሄሮድስ አርኬላኦስ በነገሰ ጊዜ ወንድሙ ፊልጶስ የሚባል አለው። የሱን ሚስት የወንድሙን ሚስት በጣም ይወድ እንደነበረ መጻሕፍት ይናገራሉ። እንግዲህ ከእንደዚህ አይነት ፈተና እግዚአብሔር አምላክ ይሰውር። ይሄ ነው እንግዲህ ከኃይል ስጋዊ አንዱ የሚመጣበት መንገድ የዝሙት መንፈስ ነው። ዝሙት መጨረሻ ብሎ ብሎ እንግዲህ በቤተሰብ ላይ፣ በወንድም ላይ፣ በወንድም በእህት ላይ፣ በእናት ላይ፣ በአባት ላይ ያስነሳልና ይሄ የመጨረሻ በቤተ ክርስቲያን የተወገዘ ለምእመናንም አጥብቆ የሚነገራቸው በዚህ መንፈስ እንዳይፈተኑ ሊማሩት የሚገባ ካህናትም የሚጸልዩላቸው የዝሙት መንፈስ ነውና የወንድሙን ሚስት ይወድ ነበር፣ ይወድ ነበር። ታዲያ ሁል ጊዜ አንቺን እንደምወድሽ አምላከ እስራኤል ያውቃል ይላታል። ታዲያ ምን ይደረግ? ዮሐንስ የሚባል አንድ መምህር አለ። እኔ ያሰብኩትን እያወቀ ኢይደልወከ ታውስብ ብእሲተ እሁከ ፊልጶስ፣ የወንድምህን የፊልጶስን ሚስት ልታገባ አይገባህም እያለ ይገስጸኛል ብሎ ይነግራታል። እሷም በተመሳሳይ ታዲያ ከዕለታት አንድ ቀን ይህንን ታዲያ ምን ችግር አለው?
ስለ አንድ መምህር ብለህ አንተ ትጨነቃለህ? ብልሃት አለው። አንተ የልደትህን ቀን በምታከብርበት ሰዓት ልጄን እልካታለሁ፣ እሷም ታስደስታለች። ከዛ በኋላ የሚሆነው ይሆናል አለችው። እየሰማችሁ ነው። አሕዛብ የተወለዱበትን ቀን ያከብራሉ። ማክበር ልማዳቸው ነው እና የተወለደበትን ቀን ያከብራሉ። ከዚህ ቀን ተወልደን ከዚህ ማዕረግ ደረስ፣ ከጨለማ ወደ ብርሃን ወጣን ብለው ዕለተ ልደታቸውን ያስባሉ። ዕለተ ልደታቸውን ያስባሉ። ስለዚህ በዓለ ልደቱን በሚያከብርበት ሰዓት ሄሮዲያዳ የምትባል የወንድሙ ሚስት ልጇን ትልካታለች። ወዴት? ወደ ሄሮድስ የልደት በዓል። በዛ በዓል ላይ ሆና በመኳንንቱ በመሳፍንቱ ፊት ትዘፍናለች። የመጨረሻ ደስ አሰኘችው። ንጉሥ ሄሮድስ ከዙፋኑ ተነስቶ ምን ላድርግልሽ አላት። ቅድም ኃይል ስጋዊን ስንዘረዝር በኃይል ስጋዊ ከሚመደብ አንዱ የነገስታት ኃይል ነው ብለናል። የነገስታት ኃይል ለወደዱት ይህንን እሰጥሃለሁ ማለት ብቻ ሳይሆን በተሰጪው ምርጫ ስጦታ ይሰጣሉ። ስለዚህ ምን ላድርግልሽ፣ ምን እንድሰጥሽ ትወጃለሽ፣ እስከ መንግስቴ እኩሌታ ብሎ ነገራት፣ ጠየቃት። እሷም ሄጄ ከእናቴ ጋር ልማከር አለች። ሄዳ ከእናቷ ጋር ተማከረች። ንጉሥ እስከ መንግስቱ እኩሌታ እንዲሰጠኝ ነግሮኛል፣ ግን ምን ልበለው? ከአንቺ ጋር ልማከር ብዬ ነው። አይ የመንግስቱ እኩሌታ ምን ያደርግልሻል? እኔ የንጉሥ ሚስት ተብዬ ለዘላለም እንዳልጠራ፣ አንቺም የንጉሥ ልጅ ተብለሽ እንዳትጠሪ፣ እኩሌታ ሳይሆን ሙሉን የምንወርስበት መንገድ እያለ ምን እኩሌታውን አስመኘሽ? ግን ይህንን እንዳይሆን ዮሐንስ የሚባለው መምህር ሁል ጊዜ ይሰድበናል እና እንደው የዮሐንስን አንገት ቆርጠ ስጠኝ በዩ አለቻት። እንግዲህ የእናቷ ምክር ነው። በመሳፍንቱ በመኳንንቱ መሃል ላይ በተቀመጠበት ይህንን ቃል ነገረችው። ሄሮድስም ስለ መሐላው አዘነ። መሐላው ምንድን ነው? የፈለግሽውን እሰጥሻለሁ፣ ምንድን ነው የምትፈልጊው ነበር የሚለው ስለ እግዚአብሔርን ጠርቶ። አሁን የተጠየቀው የዮሐንስ አንገት ነው። ዮሐንስን ማስቆረጡን አይደለም። ዮሐንስን ግን ሕዝቡ ይወዱታል። ሕዝቡ በሱ ላይ እንዳይነሱበት ይፈራልና ይህንን መሐላውን ይህንን የገባውን ቃል ማጠፍ ስለማይችል ምን ላድርግ ብሎ ተጨነቀ። ኢትዮጵያዊው ቅዱስ ያሬድ በድርሰቱ እንደዚህ ብሏል። እምሄሶ ለሄሮድስ፣ አዎ ሄሮድስ መሐላውን ቢተው ይሻለው ነበር። የዮሐንስን አንገት አስቆርጦ ከሚሰጥ ምኑ ቢተው ይሻለው ነበር? መሐላውን ቢተው ይሻል ነበር። አንዳንድ ጊዜ ምዕመናን መሐላ ወይም ቃል መግባት መጀመሪያ በቤተ ክርስቲያን ትምህርት የምንገባው ቃል አውቀን ነው መግባት ያለብን። ተረድተን ይህንን አደርጋለሁ ነው የሚባለው በግልጽ። ከዚህ ውጭ እኮ እንኳን ለሰው ለፈጣሪም ግልጽ የሆነውን መሐላ ካልማሉ ወይም ግልጽ የሆነውን ስዕለት ካልተናገሩ ሲደርስ ይጨንቃል፣ ሲደርስ ይጨንቃል። እንደማን እንደ ዮፍታሔ። ዮፍታሔ ትልቁ የጨነቀው ከቤት ሁል ጊዜ ከውጭ ሲገባ የሚቀበለው በግ ነበረ። ጠላት አሸንፎ ሲመለስ ግን ምንድን ነው ያለው? ጠላቴን አሸንፌ ስመለስ መጀመሪያ የሚቀበለኝን እሰጥሃለሁ ብሎ ነው ለእግዚአብሔር የተሳለው።
ጊዜ የሚቀበለው ማን ነው ብያችኋለሁ? በግ ነበር። ሲመጣ ሁሌ የሚቀበለው በግ ነው። ይሄ በሰው ልጆች ልማድ በየቤቱ ይለያያል። አንዳንዱ ድመት ይቀበለዋል፣ አንዳንዱ ውሻው ይቀበለዋል፣ አንዳንዱ በጉ ይቀበለዋል፣ አንዳንዱም ልጁ ይቀበለዋል። እንደየልምዱ ነው፣ እንደየቤቱ። እሱ በጉ ይቀበለው ነበር። አሁን ግን ጠላት አሸንፎ ሲመጣ አባትሽ ጠላት አሸንፎ እየመጣ ነው ደስ ይበልሽ ብለው ሰዎች ለልጁ ነገሯት። ከበሮ ይዛ አባቷን ለመቀበል መንገድ ላይ ጠበቀችውና እልል እያለች አባቷን ተቀበለች። አባቷ አለቀሰ። እየሰማችሁ ምን አስለቀሰ? ምን አስለቀሰ? መሐላው የገባው ቃል የገባው መጀመሪያ የተቀበለኝን እሰዋልሃለሁ። እሱ ሕሊናው ላይ ያለው በጉ ስለነበር፣ ስለዚህ ምዕመናን ለሕፃን ልጅ ነው ይህንን ካደረክልኝ ምሰጥህን አታውቅም የሚባለው። እሺ ለፈጣሪ እንደዚያ ይባላል። ሕፃን ምን እንደሚሰጠው አያውቅም። እውነት ነው። ምን እንደምሰጥህ አታውቅም የሚባለው ለሕፃን ልጅ ነው። ከረሜላም ስጡት፣ ምንም ስጡት። እግዚአብሔርን ግን አምላከ ቅዱስ ዮሐንስ እኔ መጥቼ በዓልን አከብራለሁ ግልጽ የሆነ ስዕለት ነው መሳል ያለባችሁ የአቅማችሁን እንጂ ይሄ የተለወሰ የተሸፈነ ነገር መሆን የለበትም። ስለዚህ ዮፍታሔ በማያውቀው ልጁ ስትቀበለው አለቀሰ። መጨረሻ ላይ ምን ያስለቅስሃል ሰው ደስ ብሎት ደስ ይበል ስትለው፣ አይ እንደዚህ ብዬ ተስዬ ነበር። ታዲያ እኔ ከፈጣሪ ይበልጣለሁ? አብርሃም ልጁ ይስሐቁን ሰውቶ የለም? ነገር ግን አንድ ሳምንት ከደናግለ እስራኤል ጋር እንድጫወት እድል ስጠኝና ከዛ በኋላ መስዋዕት አድርገህ አቅርበኝ አለችው። አንድ ሳምንት ከደናግለ እስራኤል ጋር ተጫወተች። ለይስሐቅስ በግ ወርዶለት ነበር። እድለኛ ነው። ለምን? የክርስቶስ ምሳሌ ስለሆነ። እሷ ምንም አልወረደላትም። ከአንድ ሳምንት በኋላ እንደ ቃሉ መስዋዕት አድርጓታል፣ ተሰውታለች። አያችሁ፣ ለፈጣሪም ቢሆን የሰውማ ቀላል እኮ ነው። ኃይለ ነገስታት ግን ነገስታት ቃላቸውን አያጥፉምና የገባውን ቃል ማጠፍ ስላልቻለ ዮሐንስ በእስር ቤት ነበረ። በወቅቱ ክርስቶስ በሚያስተምርበት ሰዓት ነው። በሚያስተምርበት ሰዓት ትዝ ይላችኋል። በማቴዎስ ወንጌል ምዕራፍ 11 ላይ ዮሐንስ እስር ቤት እያለ ኢየሱስ ክርስቶስ ትምህርት ጀምሯል። እያለ አላስተማረም። ለምን? በመምህር ላይ መምህር አይደረብምና ነው። ለዚህ አብነት ለመሆን ታዲያ ዮሐንስ መንግሥተ ሰማያት ቀርባለች ንስሐ ግቡ ብሎ ነበር የሚያስተምረው። ክርስቶስም መንግሥተ ሰማያት ቀርባለች ብሎ ዮሐንስ የሰበከላችሁ መንግሥተ ሰማያት ሆኜ የምትወርሱኝ በዚህ ሥጋዬን በልታችሁ ደሜን ጠጥታችሁ ኋላም ዓለም ሳይፈጠር ያዘጋጀውላችሁን መንግሥቴን የምትወርሱት እኔ ነኝ ብሎ በዮሐንስ ስብከት ስብከቱን ጀምሮ ያስተምር ነበርና አምላክነቱን ተጠራጥሮ ነበር ከዮሐንስ ደቀ መዛሙርት ሁለቱ። አንተ ስትታሰር እኮ ዮሐንስ ክርስቶስ እያስተማረ ነው ብለውታል። ሄዳችሁ ጥያቄ ጠይቁት አላቸው። ምን ብለው እንዲጠይቁት? አንተኑ ዘትመጽእ ወሚመ ካልእ፣ ይመጣል ብለን የምንጠብቀው አንተን ነው ወይስ ሌላ ነው ብላችሁ ጠይቁት። አሁን እሱ ተጠራጥሮ አይደለም። የተጠራጠሩት ማን ናቸው? የዮሐንስ ደቀ መዛሙርት አምላክነቱን አላወቁም ነበር። ሄዱና ክርስቶስ ቆሞ በሚያስተምርበት ቦታ እኛ የዮሐንስ ደቀ መዛሙርት ነን፣ መምህራችን ልኮን የመጣ ነው፣ ይመጣል ብለን ተስፋ የምናደርገው አንተን ነው ወይስ ሌላ ብለው ጠየቁት። ሂዱና ያያችሁትን ለዮሐንስ ንገሩ፣ ዕውራን ያያሉ፣ አንካሶችም እግራቸው ይመለስላቸዋል፣ ለምጻሞችም ከለምጻቸው ይድናሉ፣ ዕውራን ያያሉ፣ ደንቆሮችም ይሰማሉ፣ ያያችሁትን ሂዱና ንገሩ አላቸው። ምን ማለት ነው? ዕውራነ ሥጋ በተአምራት፣ ዕውራነ ነፍስ በትምህርት፣ ዱያነ ሥጋ በተአምራት፣ ዱያነ ነፍስ በትምህርት ሲፈወሱ እያያችሁ ነው። ያላመነ በስብከቴ እያመነ እያያችሁ ነው።
ያያችሁትን ሂዱና ንገሩት፣ ዮሐንስ ይመጣል ብሎ የሰበከላቸው እኔ ነኝ ብሎ እያስተማረ መሆኑን ሄደው ነግረውታል። ይህንን መልእክት ከነገሩት በኋላ ነው የሄሮድስ ወታደሮች ተልከዋልና ታዘዋልና፣ አዎ ልክ ወለተ ሄሮድያዳ የሄሮድያዳ ልጅ በቅዱስ ዮሐንስ ገድል በብራናው ላይ ጥቅመ አራዳ ይላታል። ጥቅመ አራዳ በእርድና ወይም ደግሞ ብልጥ በመሆን ጥቅሟን ለማግኘት የምታስብ ማለት ነው። ጥቅመ አራዳ የምትባለዋ ልጅ እንግዲህ ጻህሏን ወይም ደግሞ ወቄት የሸክላ ድስት ማለት ነው ይዛ መጥታ የዮሐንስን አንገት በሱ ተቀብላለች። ተቆርጦ ተሰጣት። ያንንም ይዛ ሄዳ ወደ እናቷ አድርሳለች። እየሰማችሁ ነው ምዕመናን? አሁን ልብ በሉ። እናቲቱ ከልጇ ተቀብላ በምትሰፋበት ወስፌ አንገቱ እኮ ተቆርጧል። የሞተውን መግደል ምን ይሉታል? በምትሰፋበት ወስፌ አንቺ ንጉሥ ንግሥት ስትዘልፊ የነበርሽ ጭንቅላት አሁን እጄ ላይ ወደቅሽ፣ ምን ላድርግሽ፣ ዓይንሽን ላውጣሽ እያለች በወስፌዋ ስትገላለጥ የዮሐንስ ጭንቅላት ሁለት የጸጋ ክንፍ ተሰጥቶት ወሰጠቃ አምዶ ይላል የቤቱን አምድ ሰንጥቆ በሮ ወጣ። ሄሮድስ ኃይል ስጋዊ ላይ ነው ያለው። ዮሐንስ ኃይል ምን ላይ ደርሷል? አሁን መልአካዊ ላይ ደርሷል። ኃይል መልአካዊ ክፈቱልኝ በር፣ የተዘጋውን በር ክፈቱልኝ፣ የተከፈተውን ዝጉልኝ ሳይሉ በፈቃደ እግዚአብሔር መንቀሳቀስ መቻል ነው። መሀል ላይ ያለው ኃይል መንፈሳዊ በጾም በጸሎት በአቲበ ርእስ የሚገኝ ነው። አቲበ ርእስ ማለት ማማተብ። ስናማትብ እኮ ምን እያልን ነው? መስቀል ኃይልነ፣ መስቀል ጽንዕነ አይደለም የምንለው? መስቀል ምናችን ነው? ኃይላችን ነው። ስለዚህ ኃይል መንፈሳዊ የሚገኘው በአቲበ ርእስ፣ በአቲበ ገጽ፣ በጾም፣ በጸሎት፣ በትሩፋት መንፈሳዊ ይገኛል። ኃይል መላካዊ ከዛ በላይ ነው። እነ ቅዱስ ዮሐንስ የደረሱበት አዎ ከአንገት በላይ ክንፍ አውጥቶ አሁንም ስብከቱን አላቋረጠም። መድኃኔ ዓለም ኢየሱስ ክርስቶስ በእግር በኪደተ እግሩ ያስተምራል። ሐዋርያው መጥምቁ ቅዱስ ዮሐንስ በክንፍ እየበረረ ያስተምራል። ክብር ምስጋና ለስም አጠራሩ ይሁንልን። የጥምቀት ትምህርታችን ላይ ትዝ የሚላችሁ ከሆነ አጥምቀኝ ሲለው እንዴት ባሪያ ጌታውን ያጠምቃል? አዎ ባሪያ ግን በጌታው ምን ይሆናል? ይጠመቃል ብሎ ተከራክሮ ነበር። ይህ አይደለም፣ አንተ መጥምቀ መለኮት እየተባልክ ክብርህ ገኖ ይኖራል፣ እኔም ትህትናዬ ትዕግስቴ ምን ይሆናል? ገኖ ይነገራል ብሎታል። አሁንም መጥምቀ መለኮት መግነኑ የሚታወቀው በእግር ብቻ ሳይሆን በክንፍም እየበረረ እስከ ማስተማር ድረስ የደረሰ አዎ 15 ዓመት 15 ዓመት ሐዋርያው ቅዱስ ዮሐንስ የካህናት አባት ነው። በተለይ በተለይ ለሐዲስ ኪዳን ካህናት አባታቸው በቃ ወንጌለ መንግሥተ ሰማያትን የፈለገ መከራ ቢገጥማቸው በትዕግስት እስከ መጨረሻ ድረስ መስበክ መመስከር እንዳለባቸው፣ ምንም አይነት መከራ ቢደርስባቸው እግዚአብሔር አምላክ ከነሱ ጋር እንደሆነ አብነት አርአያ ነው። ቅዱስ ዮሐንስ ለሐዋርያት ይቀድማቸዋል፣ አብነት አርአያቸው ነው። ቅዱስ ዮሐንስ ለነቢያት አብነት አርአያቸው ነው። ቅዱስ ዮሐንስ ለሰማዕታት አብነት አርአያቸው ነው። ቅዱስ ዮሐንስ ለገዳማውያን ለአባቶች ለመነኑት ለነሱም አብነት አርአያቸው ነው። ቅዱስ ዮሐንስ በቤተ መቅደሱ ለሚያገለግሉ ካህናት አብነት አርአያቸው ነው። ከኃያል ሰው ምን ይሻላል?
ትዕግስተኛ ሰው ይሻላል። ክንፍ ተሰጥቶት 15 ዓመት ያስተማረ በትዕግስቱ ነው፣ በኃይሉ አይደለም፣ በኃይሉ አይደለም። እንደው ትዕግስት መታገስ ብቻ እኮ አይደለም። ወንጌል ምንድን ነው የሚለው? ወዘአዝለፈ ትዕግስቶ ነው አይደል? ትዕግስቱን የደጋገመ እኮ ነው። ወዘአዝለፈ ትዕግስቶ ውእቱ ይድን። ትዕግስቱን የደጋገመ ሲሰድቡትም ሲከሱትም ሲመቱትም እስከ መጨረሻው ትዕግስቱን የደጋገመ። ትዕግስት በአንድ ጊዜ የምታልቅ አይደለችም፣ የምትደጋገም ነች። በዮሐንስ ላይ የደረሰው መከራ የመጨረሻውን ነገር ናችሁ። ከልጅነቱ ጀምሮ በመከራ ያደገ ሰማዕት ነው፣ ካህን ነው፣ ሐዋርያ ነው። ግን በትዕግስቱ እስመ በትዕግስትክሙ ታጠርይዋ ለነፍስክሙ፣ በትዕግስታችሁ ነፍሳችሁን እጅ ታደርጓታላችሁ፣ ትገዟታላችሁ እንደተባለ ዲያብሎስን ድል የነሳ፣ ነገስታትን ድል የነሳ፣ ኃይል ስጋዊን ድል የነሳ፣ ኃይል መንፈሳዊን አልፎ ኃይል መልአካዊ ከዛም በላይ በትዕግስቱ የደረሰ ታላቅ አባት ነውና በረከቱ ቃል ኪዳኑ ለሁላችን ይክፈለን። አሁንም አባቶች ካህናት በሃይማኖታችሁ በእውነት እስከ መጨረሻ ድረስ ልንታገስ ይገባናል። ፈተና በተለያየ መንገድ ካህናት ላይ ይመጣል። ዮሐንስ ላይ መጣ ብለን የምንናገረው ነገር በዮሐንስ አበቃ ማለት አይደለም። እርግጥ ነው ፈተናው እንደየአቅማችን ነው። ዮሐንስ አንገቱ ስለተቆረጠ በአሁኑ ሰዓት ያለው ካህን አንገቱ መቆረጥ አይጠበቅበትም። ሲሰድቡት መቻል ግን፣ ሲከሱት መቻል ግን ይሄ ደግሞ ሰማዕትነት ነው። ስለዚህ እናንተም ምዕመናን በእውነት በእውነት አባቶች ካህናትን ብታከብሩ ዮሐንስን አከበራችሁ ማለት ያ ነው። ዮሐንስን ለማክበር መተን የዮሐንስ አገልጋዮች ካህናት ላይ እጃችን የምንጠቁም ከሆነ ግን አሁንም ደግሞ ተመልሰን እነ ጥቅመ አራዳ እነ ሄሮድያዳ የደረሰባቸውን መከራ መልሰን መመልከት ይገባናል። እዩ፣ ዮሐንስ ክንፍ አውጥቶ በሮ እያስተማረ አሁንም ስብከቱን አላቆመ። ኢይደልወከ ታውስብ ብእሲተ እኁከ ፊልጶስ፣ የፊልጶስ የወንድምህን ሚስት ማግባት አይገባም እያለ በጭንቅላቱ ብቻ ሄዶ ያስተምረው ነበር። የእሱን ስብከት ሰምታ ልጅቱ ሄሮድስ ኢይደልወከ ታውስብ ብእሲተ እኁከ ፊልጶስ ትለዋለች። እየሰማችሁ ነው። የማንን ሰምታ? የዮሐንስን። አንዳንድ ጊዜ በቁም እያሉ ካህናትን የማይሰማ ሰው ከሞቱ በኋላ ትምህርታቸው ትዝ ይለዋል። አቡነ ሰላማ በሕይወታቸው እያሉ እኮ ምን ይሆኑ እንደነበር ሁላችሁም ታውቃላችሁ። አሁን በሞት ከተለዩ በኋላ አቡነ ሰላማ እንዲህ ብለው፣ አቡነ ሰላማ ይህንን አስተምረው መከራቸውን ታሳያላችሁ። ጉድ እኮ ነው። በሕይወት እያሉ የት ነበራችሁ? ያዛኔ ከሳሾች፣ የአሁን አወዳሾች ማለት ነው። አሁን ላለነው ካህናትም ድርሻችን ይሄ ነው። ዮሐንስ ላይ የደረሰው ሰላማ ላይ ደረሰ፣ አቡነ ሰላማ ላይ የደረሰ እኛ ላይ ይደርሳል ማለት ነው። በሕይወት እያሉ የነቀፏቸው ስትነቅፈው የነበረ ከሞተው ከተለየ በኋላ ግን አሁን የእሱን ስብከት ሰባኪ ሆነች። ሄሮድስ እንደዚህ አላ፣ መጀመሪያ ታናግር ኋላ ምስጢር ታወጣለች፣ ንሳና በሰይፍ በላት ብሎ ልጅቷን በሰይፍ ብሏታል። እናቲቱን መሬት ተከፍታ ውጣታለች። በካህን ላይ እጁን የሚያነሳ ወይ ሰይፍ ወይ የመሬት መከፈት ያጋጥመዋል ማለት ነው። ስለዚህ እባካችሁ ካህናት በእግዚአብሔር የተሾሙ ናቸው። አናጠፋም አያጠፉም አይደለም። በጥፋታቸው ልክ ሳይምር የሚቀጣ ግን አምላክ እንዳለ ልናምን ይገባል። ምዕመን ቢያጠፋ በካህን ይቀጣል። ካህን ቢያጠፋ በማን ይቀጣል? በእግዚአብሔር ይቀጣል እንጂ ምዕመናን ተሰብስበው ካህንን አይቀጡም። ጎበዝ፣ ምዕመናን ተሰብስበው ካህንን አይቀጡም። ይህ በትዕግስት ሊታለፍ የሚገባ ነው እና ከኃያል ሰው ትዕግስተኛ ሰው ይሻላል። በትዕግስት ነፍሳችንን ለማዳን አምላካችን ያብቃን። የዮሐንስ በረከት ለሁላችን ይክፈለን። የአባቶቻችን ካህናት ጸሎት ልመናቸው ከሁላችን ጋር ይሁን። ለሀገራችን ሰላሙን፣ ለሕዝባችን ፍቅር ስምምነቱን ያድል።
ወስብሐት ለእግዚአብሔር። በእኔ ምክንያት ሲያሳድዷችሁና ሲነቅፏችሁ ደስ ይበላችሁ፣ ዋጋችሁ በሰማይ ታላቅ ነውና። የማቴዎስ ወንጌል ምዕራፍ 5 ቁጥር 11 ላይ ያለ ኃይለ ቃል ነው። የቃሉ ተናጋሪ ጌታ መድኃኔዓለም ኢየሱስ ክርስቶስ ነው። በእኔ ምክንያት የኔን ሕግ የኔን ሥርዓት ለማስጠበቅ ሕግጋቴን ስለጠበቃችሁ ስላከበራችሁኝ ችግር ሲደርስባችሁ ደስ ይበላችሁ አለ። በዛሬው ዕለት ተሰባስበን በዓሉን የምናከብረው የምንከበር እኛ እንጂ መጥምቀ መለኮት ቅዱስ ዮሐንስ አይደለም። ቅዱስ ዮሐንስ አስቀድሞ ከእናቱ ማኅፀን ጀምሮ የተመረጠ፣ በብስራተ ገብርኤል የተወለደ፣ እናትና አባቱ ደጋግ የሆኑ፣ በመንፈስ ቅዱስ ስራ በእግዚአብሔር ሕግ ጸንተው የሚኖሩ ቅዱሳን ተብለው የሚጠሩ እንደነበሩ መጽሐፍ ቅዱስ ይነግረናል። እነኚህ ደጋግ ሰዎች፣ ቅዱሳን ሰዎች ቅዱስ የሆነውን ልጅ ወለዱ። እነኚህ ደጋግ ቡሩካን የሆኑ ሰዎች ቡሩክ የሆነን ልጅ ወለዱ። እነኚህ ለእግዚአብሔር ታማኝ የሆኑ አገልጋዮች ታማኝ የሆነውን ነቢዩን አገልጋዩን ወለዱ። እነኚህ ዕለት ዕለት በእግዚአብሔር ቤት ካህኑ እግዚአብሔርን በማገልገል እርሷም አሜን በማለት በመራዳት እግዚአብሔርን ያገለግሉ የነበሩ ካህኑ ዘካርያስና ኤልሳቤጥ ቅዱስና ሰማዕት የሆነውን መጥምቀ መለኮት ቅዱስ ዮሐንስን ወለዱ። በመጨረሻም ለእግዚአብሔር የተመረጠ ስለሆነ እነሱም ምርጦች ናቸውና በእግዚአብሔር ሕግ ምክንያት ተሳደዱ። ቃሉን ስላከበረ፣ ቤተ መቅደሱን ጥዬ አልሄድም ስላለ ካህኑ ዘካርያስ ስለ ልጁ ስለ ቤተሰቦቹ በቤተ መቅደሱ ውስጥ ደሙ ፈሰሰ። በመጨረሻም እናቱ በዚሁ ወር መስከረም 8 ቀን አረፈች። በመጨረሻም ይህ ጻድቅና ሰማዕት የሆነ በምድረ በዳ የዋልያን ጡት እየጠባ የበረሃ ማር እየበላ እንደ ሰው ልብስ ሳይለብስ ጸጉሩ በጸጉር ሰውነቱ ተሸፍኖ የገመል ጠፍር ታጥቆ ርዕሰ ባሕታዊ ሆኖ ከኖረ በኋላ ለእስራኤል እስከተገለጠበት ድረስ ይላል። ከተገለጠም በኋላ ታማኝ ነውና የእግዚአብሔርን ሕግ ሰዎች እንዲያከብሩ ያስተምር ነበረ፣ ይገስጽ ነበረ። ይሉኝታ አያጠቃውም። ንጉሥ ነው፣ አላፊ ነው፣ መሪ ነው ብሎ ዝም አላለም። ይልቁንም በጊዜው የነበረውን የእስራኤልን አገልጋይና ንጉሥ የሆነውን ሄሮድስን ይገስጸው ነበረ። ምን እያለ? የወንድምህ የፊልጶስ ሚስት ላንተ ልትሆን አይገባም እያለ ንጉሡን ይገስጸው፣ ማመንዘር ኃጢአት እንደሆነ ይነግረውና ያስተምረው ነበረ። ሌሎችንም እናንተ ንስሐ ግቡ እያለ የንስሐ ጥምቀት ያጠምቃቸው ነበረ። አሁን ምሳር በዛፎች ስር ተቀምጧል። ኃጢአተኛውን ይቆርጣል፣ በደለኛውን ያጠፋል። እነሆ መንሹ ስልጣን በእጁ ያለው ጌታ ይመጣል። እንክርዳዱንና ፍሬውን የሚለይበት ስልጣን መንሽ በእጁ ያለው፣ ፍሬ የማያፈራ ዛፍ ሁሉ ይቆረጣል እያለ ይሰብክ ነበረ ይላል። በመጨረሻ ግን በዚህ በትምህርቱ አልተደሰቱም ብዙዎቹ፣ ከንጉሱ ጀምሮ ያልተደሰቱት ሰዎች አሳደዱት፣ አሳሰሩት፣ በእስር ቤት ተጣለ። ምን ስላደረገ? ሕግ ይከበር ብሎ ስለሰበከ ነው። ልብ በሉ፣ ሕግ ይሰበክ ብሎ ይከበር ብሎ ስለሰበከ ታሰረ። በእስር ቤት በወህኒ ቤት ተጣለ፣ ተፈረደበት። ፈራጁም ከሳሹም እሱ የዲያብሎስ ሰራዊት ወይንም ሐሰተኞች ናቸውና ለንጉሥ ምስክር የሚሆን እሱ በአደባባይ ነው የተናገረው። ምስክርም የሚያሻ አልነበረም፣ ግን መሰከሩበት። ሄሮድያዳን ለማግባት የፈለገው ሄሮድስ ንጉሡ ለወንድሙ እንኳን ለእናቱ ልጅ አልራራም፣ አስገደለው ይላል። አስገድሎ እሷን ለማግባት ግን ሕጉንና ያደረገበትን ወንድሙ ፊልጶስ የሞተበትን ዮሐንስ ጠንቅቆ ያውቅ ስለነበረ እንድታገባ አልተፈቀደልህም አለ። አስተውሉ ክርስቲያኖች፣ አሁን ትምህርቱን በሰፊው ተምረናል። አንድ ነገር ግን ልነግራችሁ ፈልጌ ነው። በዚህ ዘመን ያለን ሰዎችም ወንድሞቻችንን፣ ጎረቤቶቻችንን፣ ወዳጆቻችንን፣ እህቶቻችንን፣ የሥራ ባልደረቦቻችንን በሐሰት የምንከስ ብዙዎች አለን። በዚህ ዘመን ምን ያልገደልነው ሰው አለ? በምላሳችን ያልገደልነው፣ በእስክሪብቶአችን ያልገደልነው፣ በሐሰት ያልመሰከርንበት ምን አለ? ማን ነው ንጹሕ በዚህ ዘመን? አሁን ብዙዎቻችን ስለ ሄሮድስ ሲነሳ ቅር የሚለን እንዴት ይህንን ያደርጋል? ለሚስቱ ብሎ፣ ሚስቱን ለማግባት ብሎ፣ ለሄሮድያዳ ብሎ እንዴት ወንድሙን ይገላል እያልን ልናወራ ወይንም ልናስብ እንችላለን። በዚህ ዘመን አይበልጥም? ስንት ሰው ነው የሞተው በዚህ ዘመን በስልጣን ምክንያት? ስንት ሰው ነው በወህኒ የተጣለው? ስንቶቹ ናቸው በሐሰት የተመሰከረባቸው? ለስልጣን ብለው ሰዎች በአድማ በተንኮል ሰዎችን የሚጥሉ በዚህ ዘመን ያለ የዚህ ዘመን አይበልጥም እንዴ? ግን ምን ይላል ክርስቶስ? ምን አለ? በእኔ ምክንያት ሲያሳድዷችሁ ሲነቅፏችሁ ብፁዓን ናችሁ አለ። ለምን? በውሸት ሳትሰርቁ ክፋት ሳትሰሩ በሐሰት ሲያሳድዷችሁ አለ ጌታ ብፁዓን ናችሁ በሰማይ ነው ያለው። አያችሁ፣ ዋጋችሁ በሰማይ ታላቅ ነውና በምድር አይደለም በሰማይ ነው። በሐሰት ሰዎች ሊገሏችሁ ይችላሉ። እስከ የዘላለም ፍርድ ሊፈርዱባችሁ ሊያስፈርዱባችሁ ይችላሉ። በሰማይ እንጂ ዋጋ በምድር አይደለም። በምድርማ ዋጋው ከሆነ ምን ጻድቅ ተባሉ? በምድርማ መልክ ተመልሶ የምናገኘው ከሆነ ምኑ ነው ቅዱስ የሚያሰኘው? ዮሐንስ እኮ አያችሁ በሐሰት ሄሮድስ ቢያስገድለው ጽድቁ በየት ነው? በላይ በሰማይ ዋጋው ከባድ ሆነ። ዛሬ ለሰው ልጆች ለፍጥረት ሁሉ አማላጅ ሆነ፣ ለፍጥረት ሁሉ አዳኝ ሆነ፣ አስታራቂ ሆነ። ክብር ምስጋና ለመድኃኔዓለም ይሁን። እንዲህ ነው። እንደገና ደግሞ በሰራነው ስራ ሰዎች ሲነቅፉን፣ ሲሰድቡን፣ ሲያሙን ደግሞ ሌላ ነገር ይሰማናል። እንዴ እኔ አላደረኩም እንላለን። እንዲሸፈንልን ኃጢአታችንን እንፈልጋለን። አይደለም፣ ይሄ ግድ ነው። አያችሁ ክርስቶስ ያለው በእኔ ምክንያት አለ። አያችሁ በሐሰት ሲያሳድዷችሁ፣ ሲነቅፏችሁ፣ ሲረግሟችሁ ብፁዓን ናችሁ፣ ዋጋችሁ በላይ በሰማይ ታላቅ ነውና። ይህ የሆነው በእናንተ ብቻ አይደለም፣ ከእናንተ በፊት የነበሩትንም ነቢያቱን፣ ሐዋርያቱን፣ ሰማዕታቱን እንዲሁ አሳደዋቸዋልና እንዲሁ አድርገውባቸዋልና ነው የሚለው። ስለዚህ ክርስቲያኖች በዛሬው ዕለት የተሰበሰብነው የታላቁን የሰማዕቱን የሐዋርያውን የካህኑን የባሕታዊውን የዚህን ታላቅ መጥምቀ መለኮት የቅዱስ ዮሐንስን ቅድም በሰፊው እንደተማርን ምትረተ ርዕሱን ለማስታወስ ነው። ስለዚህ ይህ መታደል ነው። እንኳን አደረሳችሁ፣ በድጋሚ እንኳን አደረሳችሁ። ስለዚህ በእውነት ይሄ ቦታ በጥቂት ጊዜ በጥቂት ወንድሞች ማለት ይቻላል ፊታውራሪ ሆነው እየደከሙ ብዙ ፈተና ደርሶባቸው በስራ ገበታቸው ሁሉ ተሰድበው እና ታስረዋልም፣ ታስረው ብዙ መከራ ደረሰባቸው። ዋጋቸውን እግዚአብሔር ይክፈልልን ወንድሞቻችንን በእውነት እልል ብላችሁ አመስግኑ እግዚአብሔር። አዎ ምክንያት እግዚአብሔር ይፈልጋል፣ ሰው ይፈልጋል። ሁሉም የእግዚአብሔርን ለማገልገል እግዚአብሔርን ቅዱስ ለመባል ቡሩክ ለመባል ይፈልጋል። ግን እግዚአብሔር ካልመረጠ አይሆንም። እግዚአብሔር ወንድሞቻችንን አስነስቶ ይህንን የመሰለ ቦታ አስከብረው ደስ በሚል ሁኔታ ቀን ከሌሊት በ15 ቀን ውስጥ ነው በእውነት ወር ባልሞላ ጊዜ ውስጥ ሰርተው ይህን የመሰለ ቤተ መቅደስ እንዲሁ ነው። አሁን ደግሞ የበለጠ ምስራች ልነግራችሁ ነው። በእውነት ይህ ድሮ በታላቁ ደብር በደብረ መንክራት ቅዱስ ባለወልድ ጋር አብሮ ነበር የሚተዳደረው።
አሁን ግን የአጥቢያው ምዕመናን አባቶች፣ ወንድሞች በእውነት እኛ ራሳችንን እንችላለን ብለው በባዶ ካዝና ሰበካ ጉባኤ ተቋቁሞ አሁን ስራውን ቀጥለው እንግዲህ ካህናት ካሁን ሰዓት ጀምሮ ቀጥረው ለማስተዳደር በእንቅስቃሴ ላይ ነው ያሉትና እነኚህን ወንድሞች እልል ብላችሁ እንድታመሰግኑልን ነው ሰበካ ጉባኤ። በእውነት አሁን እንዳልኳችሁ እንዲሁ አይደለም። ቤተ መቅደሱ ሲቆም እንዲሁ አይደለም። ብዙ ነገር ያስፈልገዋል። ብዙ ነገር ያስፈልገዋል። እነኚህ ወንድሞች እናንተን ተስፋ አድርገው ነው፣ ምዕመናንን ማለት ነው። በቃ ሁለት ካህን ያስፈልገዋል። ለጊዜው ሁለት ካህን ቀዳሽ ካህን ሁለት ያስፈልጋል። ሶስት ዲያቆናት ያስፈልጋል። አንድ መሪ ጌታ፣ ሁለት ዘበኛ፣ አቃቤት፣ ሌሎችም አሉ እንደዚህ ማለት ነው። እነኚህን ሁሉ እንግዲህ ያው ቤተ ክርስቲያን እርሻዋ እናንተ ናችሁና በእናንተ ምክንያት ነው። የዚህ የመጥምቀ መለኮት ቅዱስ ዮሐንስ ወዳጅ ብዙ ነው። እውነት ለመናገር እሱ ያልደረሰለት ጠይቆት ደግሞ ጠይቆት እርሱ የማይፈውሰው የታመመ ሰው እርሱ የማያደርገው ነገር ስለሌለ ሁላችሁም ለዚህ ሰማዕት ሐዋርያ ጻድቅ የክርስቶስ ጌታ እንደተናገረለት ከሴቶች ከተወለዱት ሁሉ ዮሐንስን የሚያክል የለም ተብሎ የተነገረለት ነው። ስለዚህ ለዚህ እየተሳላችሁ የእሱም ቤተ መቅደሱም ስሙም እንዲጠራ ለማድረግ ሁላችሁም ከሰበካ ጉባኤው ጎን እንድትሆኑ አደራ ለማለት ያህል ነው። ለነበረን ሰዓት ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ኧረ ብድግ በሉ፣ ምን ነው? ስለዚህ ሁላችሁም ቅድም መምህር ፍቃዱ በእውነት በደንብ አስተባብረዋል። ይሄ ሰበካ በባዶ ካዝና ነው። እንግዲህ ግድ የለም ህዝቡ ከኛ ጋር ነው፣ ራሳችን እንችላለን እናስተዳድራለን ብለው እናንተን ተስፋ አድርገው ነውና እየመጣችሁ ምን ጎደለ እንደውም እስከሚቻል እንደውም ብዙዎቹ እውነት ለመናገር ብዙ አባቶች ካህናትም አሉ፣ በነፃ የሚያገለግሉም አሉ፣ ትሩፋት የሚቀድሱ ወንድሞቻችን አሉ ብዙ። ነገር ግን በቋሚነትም እንዲሁ የሚያገለግሉ ስለሚያስፈልጉ እንደውም ያሉት ምን መሰላችሁ፣ እኛ አምስት ስድስት ሆነን የአንድ ካህን ደመወዝ ለጊዜው እንሸፍናለን ብለው ሁሉ ነው የጀመሩትና ከጎናቸው ከዚህ ሰበካ ጉባኤ ጋር ከጎናቸው እንድትሆኑ ለማሳሰብ ነው። በድጋሜ እንግዲህ እግዚአብሔር አምላክ ለዚህ ሰዓት ለዚህ ጊዜ ስላደረሰን ክብር ምስጋና ይግባው፣ ክብር ምስጋና ይግባው። ሌላው ከፊታችን የመስቀል በዓል አለ። ሁላችንም እንግዲህ ለዛ እንዲያደርሰን በዕለቱም ሁላችሁም ተገኝታችሁ በዓሉን እንድናከብር ነው። ብዙ ጊዜ አርፍደን ነው የምንመጣው። እናንተን ስንጠብቅ ጊዜ ይመሻል። አሁንም እንደ ሀገረ ስብከታችን ተወስኗል። እንደ ሌሎች አህጉረ ስብከቶች ልክ ታቦት 4 ሰዓት ነው የሚወጣው። ከ4 ማለፍ የለበትም። 6 ሰዓት ሲሆን ታቦት ይገባል። ቅዳሴም ከሰዓት ከሆነ ደግሞ 6 ሰዓት ቅዳሴ ተኩል ይገባል ማለት ነው። ስለዚህ ሁላችሁም ይህንን አውቃችሁ ጠዋት ከሆነም እንዲሁ በጠዋት አስቀድሳችሁ እዚሁ ታቦቱ ተያይዞ ስለሚወጣ ስለሚነግስ ይህንንም ለምንድን ነው ጠዋት የምታወጡት ለምንድን ነው ይህንን እንዳትሉ እንግዲህ ያው ከባለፈው ኪዳነ ምሕረትም አይታችኋል። እንዲሁ ነው አያይዘን ያወጣ ነው። ከዚህ በኋላ እንዲሁ ነው የሚቀጥለውና ምዕመናን ይህንን እንድታውቁ ለማለት ያህል ነው። የመስቀል በዓልም በጊዜ ሲደወል ከ7 ሰዓት ጀምሮ ከየአድባራቱ ተነስታችሁ ከዛ 8:30 9 ሰዓት ልክ 10 ሰዓት ላይ እዛ ይደረሳል። ፕሮግራም ይወጣል። በፕሮግራሙ መሰረት በቃ በጊዜ ወደ ቤታችን እንድንሄድ አደራ ለማለት ያህል ነው። እንግዲህ ለነበረን ሰዓት ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላክ ይባርካችሁ፣ እግዚአብሔር ይቀድሳችሁ። እግዚአብሔር ለዚህ ጊዜ በእውነት ቅድም መምህራችን ለዚህ ጊዜ መድረስ ቀላል አይደለምና ይህን ዘመነ ሉቃስ ደግሞ የበረከት የጥጋብ የሰላም የአንድነት እንዲያደርግልን አምላካችን ቅዱስ ፈቃዱ ይሁንልን። አዎ ይሄ ነው በእውነት ከባድ ነው የነበረ ያሳለፍነው ዘመን። ይሁት እስቲ ወደኋላ ቆም ስትሉ አሁን እየተለማመር ነው እየተለማመር ነው መተን እንጂ በጣም ጆሮአችን የሚሰማው ዓይናችን የሚያየው ከባድ ነገር ነውና እግዚአብሔር በቃሽ ይበላት ሀገራችንን፣ በቃችሁ ይበለን። አገሪቱ አይደለም በሽተኛ የሆነው እኛን ንስሐ ስላልገባን፣ እኛ አንድ ስላልሆን፣ እኛ ወደ እግዚአብሔር ስላልተመለስን ነውና እግዚአብሔር እኛ ወደ እሱ ተመልሰን ፊቱን እንዲመልስልን የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ለነበረን ሰዓት ሁሉ እግዚአብሔር ስሙ የተመሰገነ ይሁን። የመጥምቁ የጻድቁ የሰማዕቱ በረከት በቤታችን ያስገባ እግዚአብሔር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። አባታችን።
ችሎ።